ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። የዛሬው አርትስ ስፖርት highlight ፕሮግራማችንን በአበበ ቢቂላ ስቴዲየም ነው ጊዜያዊ ስቱዲዮአችን ያደረግነው። ዛሬ ደግሞ ታላቁ ክለብ ቅዱስ ጊዮርጊስ 89ኛ ዓመት በዓሉን በድምቀት የሚያከብርበት ጊዜ ነው። ከዛ በተጨማሪ ለክለቡ አጋር የሚሆኑ ትልልቅ company ዎች ለ3 ዓመት የሚያቆያቸውን ታላቅ ውል ስምምነት የሚያደርጉበት የጾም መያዣ በዓል እንደሆነ ታስታውሳላችሁ። በዚሁ አጋጣሚ ደግሞ የታላቁ የቅዱስ ጊዮርጊስ ክለብ ትልቅ ድግስ ተዘጋጅቷል። እኔና በጋሻው አየለ ከጊዜያዊ ስቱዲዮ አበበ ቢቂላ ስቴዲየም እንገናኛለን። በጋሽ እንኳን ደህና መጣህ።
እንኳን ደህና ቆየኝ አለምዬ።
እናመሰግናለን። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁ ማናቸውም የጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። ዛሬ የተለያዩ መረጃዎችን ከጊዜያዊ ስቱዲዮ ልናደርሳችሁ እኔና ባልደረባዬ በጋሻው አየለ ተገኝተናል። በጋሽ ምን ትላለህ? ስለ
እኔ ይኸውልህ አጋጣሚዎች በጣም ያስደሰተኝ ነገር ልንገር። ቅዱስ ጊዮርጊስ 89ኛ ዓመቱን ሲያከብር 11 ቁጥር ለባሹ አበበ ቢቂላ በሱ ስም በተሰየመው አበበ ቢቂላ ስቴዲየም ላይ መገጣጠሙ ነው። ይሄ አንጋፋ ክለብ ቅዱስ ጊዮርጊስ ለተለያዩ ተጫዋቾች ትልቅ መሆን መሰረት የጣለ ክለብ ነው። ቀደም ሲል ከነ አየለ፣ ከዛ ከአቶ ይድነቃቸው ተሰማ፣ ከነ ጆርጅ እንዲህ እንዲህ እያለ ሲወርድ ሲዋረድ የመጣ፣ ለዚህ ቡድን ትልቅ መስዋዕትነት የከፈሉ፣ በሕይወት የሌሉ፣ በሕይወት ያሉትን እድሜያቸውን ያርዝምልን፣ በሕይወት የሌሉትን ነፍሳቸውን በአጸደ ገነት ያኑርልን እያል ይሄንን ትልቅ ክለብ ዛሬ የልጅ ልጆቻቸው አሁን ያለበትን ደረጃ ሲያዩ ምን አይነት ስሜት እንደሚሰማቸው አላውቅም። ስለዚህ እናንተ ትልቁ መሰረት የጣላችሁ፣ ለቅዱስ ጊዮርጊስ ሕይወታችሁን የገበራችሁ፣ ገንዘባችሁን፣ ጊዜያችሁን ላጠፋችሁ፣ አሁንም እያጠፋችሁ ላላችሁ ረዥም እድሜ ከጤና ጋር እመኛለሁ።
ጥሩ፣ ቀደም ብለን እንደገለጽከው ቅዱስ ጊዮርጊስ ታሪካዊ ክለብ ነው። በኢትዮጵያ ስፖርትም ላይ ትልቅ መሰረትና አሻራውን ማስቀመጥ የቻለ ትልቅ ክለብ እንደሆነ ሁሉም ያውቋልና በ89ኛ ዓመት ጉዞ ውስጥ 74 የተለያዩ ዋንጫዎችን በልቷል። በኢትዮጵያ ሻምፒዮና፣ በአዲስ አበባ፣ በሲቲ ካፕ፣ በኢትዮጵያ ፕሪሚየር ሊግ፣ በጥሎ ማለፍ ውድድሮች በ89 ዓመት ተሞክሮ 74 ዋንጫዎችን ማንሳት የቻለ ትልቅ ክለብ ነው። በአሁኑ ሰዓት ደግሞ እንደምታውቀው ክለቦቻችን የፋይናንስ አቅም አንሷቸው እየተንገዳገዱ ባለበት ሁኔታ ላይ ይህም ትልቅና ታሪካዊ ክለብ የፋይናንስ ችግር እንደገጠመው በስፋት ሲነገር ሰምተናል። ይህን ችግር ለመቅረፍ እንግዲህ ክለቡ ዛሬ ታሪካዊ ስምምነት አድርጎ ደጋፊዎችን ለማስደሰት ተዘጋጅቷል። ምን ይመስላል የሚለው ወደፊት ለእናንተ የምናደርሳችሁ ይሆናል። የክለቡ ኃላፊዎችስ በዚህ በዓል ላይ በመድረሳቸው ምን ተሰማቸው የሚሉትን የደጋፊዎቹን ስሜት አጠቃላይ ወደ እናንተ የምናደርስ ይሆናል። ነገር ግን ቀደም ብለን እንደገለጽከው ይህ ታሪካዊ ክለብ በዚህ ደረጃ ላይ በመድረሱ እንኳን አደረሳችሁ እንላለን። እንደ ስፖርት
እንኳን አደረሳችሁ ግዴታችን ነው እንላለን። ለዚህ ክለብ መቆም ትልቅ ዋጋ የከፈላችሁት፣ አሁን በህይወት ያላችሁ፣ በህይወት የሌላችሁ ሁሉ ክብር ይገባቸዋል። በዚህ ክለብ ላይ ደግሞ መተጋገዝ መቻል አለብን። አሁን ቅዱስ ጊዮርጊስ ዛሬ ይህንን ዝግጅት አዘጋጅቷል። ነገ ደግሞ ሌላ ክለብ ያዘጋጃል። ህዝባዊ ክለብ ነው ቅዱስ ጊዮርጊስ። ህዝባዊ ክለብ ከምንላቸው ሁለት ክለቦች አንደኛው የኢትዮጵያ ቡና ነው፣ አንደኛው ቅዱስ ጊዮርጊስ ነው። ዛሬ ቅዱስ ጊዮርጊስን ሁሉም የፕሪሚየር ሊግ ክለቦች፣ የሱፐር ሊግ ክለቦች፣ ሁሉም ክለቦች ካገዙ ነግበኔ ነውና መረዳዳት በመደጋገፍ ቅዱስ ጊዮርጊስን የተሻለ ቦታ ላይ እናያታለን። በዚህ ሜዳ ላይ ጀግንነታቸውን ያሳዩን እንደነ ገብረመድህን ኃይሌ፣ ሙሉጌታ ከበደ፣ ዳኛቸው ደምሴ፣ ሰለሞን ዮሐንስ ቸርኬ፣ ደሳለኝ ገብረ ጊዮርጊስ፣ ብቻ ማንን ጠርተህ ማንን ትተዋለህ? እነዚህን ድንቅ ድንቅ ልጆችን ያሳየን ቅዱስ ጊዮርጊስ ዛሬ እኔ በሁለት እግሬ ልቁም፣ አብረን እንተባበር፣ እንተጋገዝ ሲል ዝም የሚል ደጋፊ ማየት እኔ እንጃ፣ እኔ ማይም አይመስለኝም። አይደለም ቅዱስ ጊዮርጊስ የሌሎችም ክለብ ደጋፊዎች አሁን ለመግባት ዳርና ዳር እየመጡ ነው። የበለጠውን ትልቁን ቅዱስ ጊዮርጊስ ወደፊት ያሳዩናል የሚል እምነት አለኝ።
ጥሩ ተመልካቾቻችን፣ አሁንም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ text አድርጉልን። የበዓል ድባቡ ምን ይመስላል? ወደፊት ወደ እናንተ በርካታ የምናቀርባቸው የገመድ ጉተታ፣ የ80ና የ90 ልጆች የነበሩበትን ምርጥ ጨዋታዎችን እናስኮመኩማቸዋለን። የ agreement ስምምነቱም አሉ። የበዓሉ ድባብ ምን ይመስላል? ልጆች ታዳጊዎች ስለ ቅዱስ ጊዮርጊስ ምን ያስባሉ? አንጋፋዎች ስለ ቅዱስ ጊዮርጊስ ክለብ ምን ይላሉ? የተለያዩ ደጋፊዎችን ወደ እናንተ አነጋግረን እንመለሳለን። ተመልሰን እንገናኛለን። አብራችሁ ቆዩ።
መምህር ተስፋዬ ድረሴ ይባላል።
መምህር ተስፋዬ እንኳን ለ89ኛው ለክለቦት ለሚደግፉት በዓል በሰላም አደረሱት እንላለን።
እንኳን አብሮ በሰላም አደረሰን። እኔም ይህንን ነገር ለማግኘት በጣም ተደስቻለሁ፣ እውነት ለመናገር።
ስሜ ሰብለ ታምራት ይባላል። ዛሬ ከልጆቼ ጋር ነው የመጣሁት።
89 ዓመቱን ቅዱስ ጊዮርጊስ ልንደግፍ በጣም ደስ ብሎን ብዙ ፕሮግራሞችን ትተን የመጣ ነው። በጣም ደስ ብሎኛል ከልጆቼ ጋር ስለተገኘው።
እኔ ከጊዮርጊስ ጋር በጣም ከልጅነቴ ጀምሮ ነው። በ1954 ዓመተ ምህረት ሐማሴንና ጊዮርጊስ ተጫውተው ስቴዲየሙ ያኔ እንጨት ነበር ዙሪያውን፣ ትሪቡንም አልነበረም። በዛ በኩል ገብተን ከአባቴ ጋር ገብቼ ያኔ ጀምሬ ነው በቃ በደሜ ውስጥ ገብቶ እስካሁን አለን በቃ።
እኔና ቅዱስ ጊዮርጊስ የተጣመርንበትን ቀንና ጊዜ መናገር ይከብደኛል። በልጅነቴ ታሪኩንና የክለቡን ብዙ ገጽታዎች ካነበብኩ በኋላ ከአስኮ ስቴዲየም በእግሬ እየሄድኩ የተጣመርኩበት ነው። ማለትም ከዚህ ከሁለተኛው ልጄ በጣም በታች የሚሆኝ 8 9 ዓመት ልጅ እያለሁ ነው ጊዮርጊስን የወደድኩት።
ከልጅነት ጀምሮ በቃ ጊዮርጊስ ደሜ ነው ለኔ። በቃ ያለ ጊዮርጊስ እኔ ኳስ እንጃ። ኳስ በእርግጥ ሁሉም በዓለም አቀፍ ደረጃ ምርጥ ምርጥ ኳስ አለ። ጊዮርጊስ ግን ሀገርም ነው ኳስም ነው ሁሉንም ነው ለኔ።
እንግዲህ ቅዱስ ጊዮርጊስን እኔ የማውቀው ከ1954 ዓመተ ምህረት ነው። እኔ ያደግኩት እንግዲህ ልዑል አልጋ ወራሽ ግቢ ነው። ቅዱስ ጊዮርጊስ ደግሞ የበላይ ጠባቂው ልዑል አልጋ ወራሽ ነበሩ እና እዛ በጣም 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 የሚወደድ ነበረ ክለቡ። በተለይ አቶ ይድነቃቸው ተሰማ ሲመጡ እዛ የግቢው ባለስልጣናት በሙሉ ልክ እንደ ትልቅ ነገር ነበር የሚንከባከቧቸው። እና በሚገርም ነገር አንድ ወቅት አንድ ጊዜ የቅዱስ ጊዮርጊስ ቡድን ተፈሪ መኮንን ሜዳ እዛው ከኛ ግቢ ጎን ነው ያለው እና training ይሰራሉ። እና training ሲሰሩ ሁልጊዜ ስለ መንግስቱ ወርቁ ይነገራል እዛ ግቢ ውስጥ። መንግስቱ እንደዚህ አድርጎ ገባ፣ በቴስታ እንዲህ አድርጎ በእንዲህ እንዲህ አድርጎ በቃ ይወራል። እና አንድ ቀን እዛ የሰፈሬ ልጆች ደግሞ እዛው ትንሿ ሜዳ ልምምድ ያደርጋሉ እና እነሱን ለማየት ሲሄድ ቅዱስ ጊዮርጊስ እዛ ትልቁ ሜዳ ውስጥ training ይሰራል። እና አሁን መንግስቱ ወርቁ ሪጎሬ ሲመታ ሳተ፣ ሳያስገባው ቀረ። አሁን ይህን መጣሁና የግቢው አስተዳዳሪ አቶ ባልቻ ይባላሉ፣ ባልቻ ሀብተ ማርያም ይባላሉ። አባባ ባልቻ አልኳቸው። አቤት አልኳቸው። መንግስቱ ዛሬ እኮ ሪጎሬውን ሳያገባው ቀረ አልኳቸው። ሂድ ተሳስተ ነው፣ ውሸት ነው፣ ሌላ ሰው ይሆናል ያየኸው፣ እንኳን ሪጎሬ ሌላውንም አይስትም እሱ አሉ። ከዛ ጀምሮ በቃ የጊዮርጊስ ደጋፊ ሆኜ ቀረሁኝ እና ስቴዲየም ኳስ ጨዋታ ካለ በእግራችን ከ6 ኪሎ አዲስ አበባ ስቴዲየም ድረስ በእግራችን እየሄድን ነበር የምንደግፈው።
በታሪክ አጋጣሚ አንዳንዴ ዝም ብሎ ጊዮርጊስ ወላጅ ስለሆንክ ብቻ ሳይሆን ታሪኩን ካነበብክ ማንም ኢትዮጵያ የሚወርሰው ነው። እንደሚታወቀው አርበኛና የታሪክ ባለቤት ክለብ ስለሆነ ልጆቼም ታሪኩን ሰምተው የቅዱስ ጊዮርጊስ ደጋፊ ናቸው። ወላጃቸው ስለሆንኩ ሳይሆን በታሪኩ ተመስጠው ደጋፊው ናቸው።
መነሻዬ አባቴ ነው። ለ58 ዓመታት ቅዱስ ጊዮርጊስን በመደገፍ ያለ አባት አለኝ። መነሻዬ እሱ ነው። አንደኛ ሰፈሬም ለቅዱስ ጊዮርጊስ ስፖርት ክለብ ጽሕፈት ቤት አቅራቢያ ስለሆነ ቅዳሜ ቅዳሜ በ15 ቀን በሚታተመው ምንጊዜም ጊዮርጊስ ጋዜጣን በማምጣት ያኔ የጀመርኩኝ በዛው ከአባቴ ጋር ቅዱስ ጊዮርጊስ ደጋፊ።
እኔ ቅዱስ ጊዮርጊስን 50ኛ ዓመቱን ሲያከብር ነበር 1978 ዓመተ ምህረት በውትድርና ዓለም ውስጥ ነበርኩና ማስታወቂያ ሚኒስቴር እያለሁ ከዛ ጊዜ ጀምሮ ነው መደገፍ የጀመርኩት።
ጊዮርጊስ ጨዋታ ከሌላ ክለብ ጋር ኖሮት ወይም ከውጭ ቡድን ጋር ኖሮት የሚሸነፍ ከሆነ ልጆቻችን እንባ ሁሉ አውርደው ያለቅሳሉ ማለት እንችላለን። ይሄ ከፍቅር የተነሳ ነው። በነገራችን ላይ እኔ የታላቅ ወንድሜ ነው እሱ ስቴዲየም እጄን ይዞ የጊዮርጊስ ደጋፊ ያደረገኝ እሱ ነው። እሱም ዛሬም ደጋፊ ነው እስከ ዛሬም ድረስ ማለት ነው። ስለዚህ family በሙሉ የጊዮርጊስ ደጋፊ ነው።
የትኛውን ጨዋታ ትንሽ?
ጅማ ላይ ነው።
ጅማ ላይ።
ጅማ ላይ፣ ጅማ ሄደን የዋንጫ ሻምፒዮን ብቻ ነበር። ረብሻ ተነስቶ ሁላችንም ሜዳ ገብተን ከቱሳ፣ ካዳነ፣ ከብዙ ደጋፊዎች ጋር በአጋጣሚ ተነስተናል ፎቶ። ያንን ጊዜ በጣም አልረሳውም።
የተከፋሁበት ዘመን የመጀመሪያ ልጄ ሆስፒታል ሆና ቡናና ጊዮርጊስ ይጫወታሉ። አሁን recovery ውስጥ ልጄ አለች፣ ባለቤቴ አለች። ገና እንደወለደች ስንት ቀን እንደሆነ ነው። እዛ ሄጄ ከክፍል ውጡ ሲሉን እኔ ስወጣ ስቴዲየም ሲል ገባሁ። ስቴዲየም ትቼ ሄድኩ ልጄን ረስቼ። ከዛ በኋላ እዛ እንደደረስኩ ስቴዲየሙ ሞልቷል። ጥላፎቅ ገባ። Pole ስር ሆኜ ሳላይ አብዲ የምትባል ክልስ ነበረች፣ አገባችብን። ተስፋዬ ዘለቀ ላይ ሶስት ምናምን ነው አገባች። በህይወቴ በጣም መራራው አንዱ እሱ ነው። ሁለተኛው የጊዮርጊስ ክለብ ፈርሶ ቤቱ ሲበተንና እቃውን ሲወርሱ ሳይ ያኔ እንኳን አልነበርኩም። ስሰማ እጅግ በጣም ያሳዘኑኝ ቀኖች እነዚህ ናቸው። ያስደሰቱኝ ጊዜ ደግሞ የመጨረሻ ጊዜ ይቺ አርባ ምንጭና እኛ ለዋንጫ ቀርበን የመጨረሻዋን ዳዊት አቀብሎ ኤሪክ ማን ነው ኤሪክ መሰለኝ እሱ ጎሏን አግብቶ የመጨረሻ ሞተን በቃ ሞት፣ ሁሉም ስቴዲየም ያለው ሰው በሙሉ መሬት ተኝቶ የተደሰትኩበት ቀን ትልቁ ደግሞ እሱ።
የማልረሳው ጨዋታ የአፍሪካ ቻምፒዮንስ ሊግ ሁለተኛው ዙር ማጣሪያ ለማለፍ አዲስ አበባ ስቴዲየም የተደረገውን ጨዋታ ላይ አሪፍ በቃ ብቃት የነበረው እና ለሶስተኛ ዙር ከፍ ማለት የሚችል ቡድን የዛን ጊዜ በመውደቁ ያንን ነው ማስታወሰው።
የጊዮርጊስን ጨዋታ ይሄ ይረሳል ይሄ አይረሳም ማለት አልችልም። በጣም ሁሉንም በኩል አይን ነው የማየው እና እኔ ከ60 ዓመተ ምህረት እስከ 66 ዓመተ ምህረት እስከ 65 ዓመተ ምህረት ባህር ዳር ነበርኩ በስራ ምክንያት። እዛ ሆኜ ቅዳሜ ማታ የሰለሞን ተሰማን፣ ሰለሞን ተሰማ የኢትዮጵያ ሬዲዮ እንትን አዘጋጅ ነበር፣ የስፖርት አዘጋጅ፣ እና ልክ 1 ሰዓት ሲሆን አዳምጥ ነበር የጊዮርጊስን ውጤት ለመስማት። ከዛ 66 አዲስ አበባ መጣሁ። አዲስ አበባ ከመጣሁ በኋላ እዛው ገባሁ። በአጋጣሚ ነጸረ ወልደ ስላሴ የጊዮርጊስ ተጫዋች ነው እና ባህር ዳር ጨርቃ ጨርቅ ይሰራ ነበር እሱና አንድ ጊዜ ከአዲስ አበባ 100 ማሊያ ይዞ መጣ። እዛ 10 10 ብር አንዱ ማሊያ የሚሸጠው፣ 100 ማሊያ ለመሸጥ 10 ደቂቃ አልፈጀበትም። አዲስ አበባ እዛ ቴዎድሮስ ስታዲየም ይባላል ባህር ዳር፣ ቴዎድሮስ ስታዲየም ውስጥ ገባን። እዛ ይዞ መጣና ህዝቡ በጣም ስለሚወደው ነጸረን ነጸረ ብሎ አይጠራውም፣ ሳንጃው ነው የሚለው፣ በሙሉ ሰው ሳንጃው ሳንጃው ነው የሚለውና 10 ደቂቃ አልፈጀበትም ያን 100 ማሊያ ለመሸጥ እና አንዷንም እኔ ገዛሁኝ። ከዛ አዲስ አበባ ይዣት መጣሁ። አዲስ አበባ ከመጣሁ በኋላ ግን ሰረቁኝ፣ ሰዎች ሰረቁኝ። በኋላ 20 ዓመት ያህል ዝም ብዬ ስደግፍ ቆየሁና በ80 ዓመተ ደግሞ ማህበሩ ሲቋቋም እኔ ማህበሩ ሂሳብ ሹም ነበርኩ።
የሚያሳዝነኝ አንድ ጊዜ ከማናንሼ ገብተን እንትን ስንል ጊዮርጊስ ከቡና ጋር ጨዋታ ነበረው። እኛ ከማናንሼ ገብተን ማዶ ካታንጋ ጋር ረብሻ ተፈጠረና አንድ ጓደኛዬ እሱ ካታንጋ እንግባ አለኝ። እኔ ካታንጋ አልገባም። ከዛ እኔን እምቢ ብሎኝ ገብቶ ተፈንክቶ ወጣ። ሲወጣ በጣም አዘንን፣ አዝነን ነው ወደ ቤት ነው ያዘንኩበት ይሄ ነው። ከዛ ባሻገር ደግሞ በልጅነቴ እሱ ኳስ ካታንጋ ይዞኝ ገብቶ ኳሱን መጥቶ ሲያገባ በስሜት ሰውየው እንዲህ እጁን እንትን ሲል መታኝ። አውቆ አይደለም በስሜት ነው። ከዛ በስነ ስርዓት ማየት ከቻልክ አታይም እንዴ ልጁን እንዴት ትመታዋለህ ብሎ እሱ ከሱ ጋር ተጣላና እና ያ ነገር በቃ በጣም ደስ የሚል እንትን ነው ያሳለፍኩት የዛን ጊዜ።
ቡናና ጊዮርጊስ ተጫውቶ እኔም ልጆቼን ይዤ ገብቼ ረብሻ ተነስቶ ልጆቼን ይዤ ታክሲ እንኳን አላሳፍርም ሁሉ ያሉን ጊዜ አለ።
ልጆች ስለሽ
አዎ፣ ጭስ አስለቃሽ ጭስ ተለቆ ስቴዲየም አካባቢ እና በቃ ትራንስፖርት አተን በቃ ብዙ ስቃይ አይቼ የገባሁበት ጊዜም አለ።
ባለፈው 31ኛውን ዋንጫ ስናነሳ ማለትም ይሄ ቼ በለው ማለት የዚህ ልዩ ደስታ ነበር። በስራ አጋጣሚ ባህር ዳር ላይ ሄጄ መከታተል ባልችልም እዚህ ሆኜ በጣም በተለየ መልኩ ነበር የምከታተለውና ከብዙ ድሎች አውቃለሁ። እሱኛው ለእኔ ልዩ ነው።
እንደው ቅዱስ ጊዮርጊስ ሲባል ስሜቶት እንዴ ምንድን ነው የሚነግሩት ስለ ቅዱስ ጊዮርጊስ ሲሉ?
ብዙ ይሄን አትጠይቁኝ። ለምን ስሜታዊ እሆናለሁ እንደዚህ ስትጠይቁኝ። በጣም ከማንኛውም ችግሩም ሆነ ደስታው ጋር አብሬ ስለኖርኩ ለጥቂት ጊዜ ብቻ ያው ኮርስ ምናምን ስትሄድ፣ ወደ ውጭ ስትሄድ፣ ስራ ቦታ ስትሄድ ስትለየው ነው እንጂ በህይወትህ እኔ በህይወቴ ነው የምልህ። አሁን በጣም ትልቅ እድሜ ያለኝ ሰው ነኝ። እኔ በህይወቴ ከሱ ሌላ ምንም ነገር በቃ የለኝም፣ በስፖርት ዓለም ውስጥ ማለት ነው።
ጊዮርጊስ እንደሚታወቀው ትልቅ ታሪክ አለው። 89 ዓመትን አስመዝግቧል። በዚህ ውስጥ የነበረው ሂደት ቀላል አይደለም። በተለያየ ጊዜያቶች ውስጥ ከታሪክም እንደሚታየው ኖረንም እንዳየነው ብዙ ገድሎችና ብዙ ፈተናዎችን አልፎ ደርሷል። አሁንም ፈተናዎችም ደስታዎችም ያሉት ክለብ ነው። እንደ አገር ኳስ ከፍ ዝቅ ብሎ በጣም ጥሩ ባልሆነበት ደረጃ ላይ በመሆኑ ጊዮርጊስ ያለው ታሪክ እና ሁኔታዎች ደብቀውታል እንጂ ያለፋቸው ታሪኮች በጣም ከባድ ቢሆኑም ድሉ ይበዛልና በጣም ደስተኛ ነው።
አመሰግናለሁ። ሁላችሁም እንግዲህ በአጠቃላይ እንኳን አደረሳችሁ። በተለይ ደግሞ የአርት ስፖርት ቲቪ በእውነት ለመናገር አይደለም ይህንን ፕሮግራም በራሳችሁ ተነሳሽነት፣ በራሳችሁ ፍላጎትና ያው የሀገሪቷንም የክለቡንም ዓላማ ተረድታችሁ በሰዓታችሁ ተገኝታችሁ ዛሬ ሙሉ ለሙሉ ቀረጻ ለማድረግ እና ሁሉን ነገር በራሳችሁ ሰርታችሁ ለማድረግ ስለበቃችሁ እግዚአብሔር ያክብርልኝና መላው የቅዱስ ጊዮርጊስ ስፖርት ማህበሩ ስምም በቦርዱም በተጫዋቾቹም ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። እንግዲህ ያው እንግዲህ እንደምታውቀው ከዚህ በፊት አንድ 2-3 ወር አካባቢ ከፍተኛ የሆነ ድርድር እያደረግን ነበረ። ያው ከዚህ በፊትም አንተ በሰጠኸው interview ላይ አንዳንድ ነገሮች እየጀመርን ነው ብዬ ነግሬህ ነበር እና እነዛ ነገሮች እንግዲህ ከእግዚአብሔር ጋር የመጀመሪያው አንደኛው ፍሬ አፍርቶ በዛሬው ዕለት አራዳ ቤት የሚባል እዚህ ሀገር ውስጥ እንግዲህ I think የሚታወቅ የ betting company ነው። ከዚህ ኩባንያ ጋር ላለፉት በርካታ ጊዜያቶች ከተለያዩ ሰዎች ጋር ስናወራ ቆይተን ዛሬ እንግዲህ ፍሬ አፍርቶ ለ3 ዓመት የሚሆን በጣም ጥሩና ለቅዱስ ጊዮርጊስ ይመጥናል የምንለው ኮንትራት በዛሬው ቀን እንፈራረማለን። ኮንትራቱ በተለያየ ስራዎች የሚሰሩ ኮንትራቶች እና ያው ፕሮግራሙ ሲሰራ በኋላ የምትሰሙት ይሆናል ማለት ነው። የተለያየ ስራዎች አሉት። የመጀመሪያው የ cash ክፍያ አለው። ሁለተኛ ከማሊያ ሽያጮች የሚገኙ ስራዎች አሉ። በሶስተኛ ደረጃ ደግሞ ከአራዳ ቤት የሚሰሩ ስራዎች ላይ ከቅዱስ ጊዮርጊስ ጋር ተገናኝተው በሚሰሩ ስራዎች ወይ ደግሞ ከቅዱስ ጊዮርጊስ በአጋርነት የሚሰሩ ስራዎች ላይ ቅዱስ ጊዮርጊስ የተሻለ ኮሚሽን እና ወይ ደግሞ ጠቀም ያለ ገቢ የሚያስገኝበትን አድርገን በሶስት በአራት scheme ኦች የተከፋፈሉ ናቸው። በአጠቃላይ ለ3 ዓመት ለቅዱስ ጊዮርጊስ እውነት ለመናገር በእኛ ደረጃም ሆነ በእኛ ታሪክም አይተን የማናውቀው ነው። 100 ሚሊዮን አካባቢ ነው ለ3 ዓመት ኮንትራት የተፈረመው እና ያንን እንግዲህ ያው በኋላ ላይ በስነ ስርዓት የምናበስር ይሆናል። ሁላችንም ደስተኞች። ቅዱስ ጊዮርጊስ እንግዲህ እንዳሰማችሁት እንደምታውቁት ያለፉትን በርካታ 2-3 ዓመታት እየተንደፋደፍን በዚህ በፋይናንስ ዙሪያ ስንቀጥል ሆነናል። አሁን ይሄኛው ብቻ ይበቃናል ብለን ሳይሆን at least በዚህ የመጀመሪያ መንደርደሪያ ይሆናል። ሌላ ሁለት እንደዚሁ የጀመርናቸው አሉ። እግዚአብሔር ብሎ እነሱም እንግዲህ ወደ መሬት ከወረዱልን ከሚቀጥለው ዓመት በኋላ ቅዱስ ጊዮርጊስ የዚህ የፋይናንስ ችግር፣ የፋይናንስ ውጣ ውረድ አለበት የሚባለውን ነገር መቅረፍ እንችላለን። ይህንን ግን የምናደርገው ብቻችንን አይደለም። ይህንን የምናደርገው ከደጋፊዎቻችን ጋር፣ ቅዱስ ጊዮርጊስ ያው ሁሉ ጊዜ እንደምንለው የህዝብ ነው፣ ህዝባዊ ክለብ ነው። አንድ ክለብ አንድ ቤተሰብ ብለን የተነሳ ነው። ክለቡ ብቻውን ደጋፊው ይሄንን ክለብ የትም ደረጃ መውሰድ እንደሚችል እናውቃለን። Only thing ችግራችንና ያልሆነልን ነገር የነበረው ምንድን ነው? አብሮ መስራት፣ አብሮ መተባበር፣ አብሮ መተጋገዝ፣ አብሮ ሁሉን ነገር ለማድረግ ቅን የሆነ ልቦና ይዞ ክለቡን ለማገዝ መሞከር። የተለያዩ ሰዎች በተለያዩ አቅጣጫ እኛ ካልገባንበት አያምርም በሚል አይነት ነገሮችን ሲወዣብሩብን ነበረ። አሁን ግን ክለቡም ደጋፊውም አብዛኞቹም እየተረዱ ስለመጡ አንድነታችን እንደሚያዋጣን፣ አብረን መስራታችን እንደሚያዋጣን፣ ስርዓት ይዘን ነገሮችን ብናስተካክል ክለቡን ከተሻለ ደረጃ ማድረስ እንደምንችል ሁላችንም ገብቶናል። ስለዚህ አሁን ይህንን ነገር በቀና ይዘን አሁንም ከዚህ በላይ የምንጨምራቸው አሉ። እነዚህን ጨማምረን ስራ መስራት እንችላለን። ዝም ብሎ ትንሽ example ለመስጠት አሜሪካ ያሉት የቅዱስ ጊዮርጊስ የድሮ ኳስ ተጫዋቾች እና የቅዱስ ደጋፊዎች በከፍተኛ የሆነ እንቅስቃሴ እየተንቀሳቀሱ አሁን ለምሳሌ ለዚህ ለዛሬው ዕለት ለዚህ ለውድድር 1 ሚሊዮን ብር አዋጥተው በአንድ ጊዜ ልከዋል። እንግዲህ ይሄ በ3ና 4 ቀን ጊዜ ውስጥ ማለት ነው። እንዲህ እንዲህ አይነት ነገር ህብረት ነው የሚያሳየው። ስለዚህ ይህንን አሁን እኛ ወደ Europe እየሰፋን፣ ወደ አረብ ሀገር እያሰፋን፣ ራሳችንን እያደራጀን፣ እኛም እዚህ ያሉትን ደጋፊዎቻችን ያው ተበታትኖ ነው ያለው። ይህን የመበታተኑ እንግዲህ አንዱ በተዟዙሮ መጫወቱ effect አምጥቷል። ምክንያቱም ሰው እየሄደ ኳስ ጨዋታ አይቶ መምጣት አይችልም። በተለያየ ምክንያት ከስራም ጋር ከጸጥታም ከተለያየ ምክንያት አዲስ አበባ እንግዲህ ኳስ ከቀረ ስንት ዓመት እንደሆነ ታውቃለህ። እና በገቢም ተጎድተናል፣ ደጋፊዎቻችንን በማግኘትና በህብረቱም ተጎድተናል። ስለዚህ እነዚህን ነገሮች በሌላ መንገድ ማካካስ ስላለብን፣ በሌላ መንገድ ማየት ስላለብን በዛሬው ዕለት እንዲሁ ከቴሌብር ጋር የአባልነት ደብተራችንን ወይ የአባልነት ክፍያችንን፣ የአባልነት ምጽዋታችንን ወይም ደግሞ የማሊያ ሽያጮች ወደ የተለያዩ ነገሮች በጠቅላላ ከዚህ በኋላ ከቴሌብር ጋር በቴሌብር application መሸጥ፣ መግዛት፣ ማድረስ፣ መለወጥ፣ አባልነት ክፍያ መክፈል፣ የቅዱስ ጊዮርጊስን የወደፊትም የኋላ ታሪኮችም ሆኑ አዳዲስ ዜናዎች ሲመጡ ዜናዎችን፣ የስፖርት ውድድሮችን፣ ጥሩ ጥሩ የሆኑ መረጃዎችን ቶሎ ቶሎ የሚያገኙበት platform እየፈጠርን ነው። ዛሬ እሱንም እንደዚሁ ከቴሌ ብር ጋር እየተፈራረምን ያለ ነው። እነኝህን ሁለት አዳዲስ ነገሮች በማድረግ የቅዱስ ጊዮርጊስ ስቴዲየም የሚገባውም ስቴዲየም የማይገባውም ቀርቶ የነበረውም በተለያየ ምክንያት ደግሞ ከጊዮርጊስ ጋር ያልነበረውም ግን በውስጡ ቅዱስ ጊዮርጊስ የሚደግፍ ብዙ ደጋፊ ስላለ እነሱን በህብረት በማያያዝ በማስተሳሰር ከዚህ ወዲያ እርስ በራሳችን እየተረዳዳን እየተጋገዝን ይህን ክለብ ወደ ነበረበት ስሙና ወደ ነበረበት አቋሙ ለመመለስ በቁርጠኝነት እየሰራ ነውና ከእግዚአብሔር ጋር የሚሳካልን ይመስለኛል።
በመጨረሻ ማስተላለፍ የምንፈልገው መልእክት እንኳን ለዚህ ቀን አደረሰን። ቀጣይ አዲስ አበባ ስቴዲየም ላይ ኳሱ ተጀምሮ ልጆቼንም ይዤ ኳሱ የምናይበት ጊዜ ናፍቆናል። አሁን ክፍለ ሀገር ላይ ስለሆነ የተዘጋጀ ብዙ እያየን አይደለም እና እዚህ ቢጀመርልን ደስ ይለኛል።
ጊዮርጊስ እኮ ምንጊዜም ከፍታ ላይ ነው ያለው። ነገር ግን አንድ በጣም እድላችንን ያበላሸነው 90ዎቹና ውስጥ ስቴዲየማችንን ገንብተን ምን ብለን እንጨርስ ነበር። ያኔ ብዙ ነገር አድርገን ነበር፣ ግን እሱ አምልጦናል። አሁን ደግሞ እሱን ተመልሰን አግኝተን በአንድ ላይ ተሰባስበን የምንጫወትበትና የምናይበት ነገር እንዲመጣ ባይ ደስ ይለኛል። እንግዲህ እድሜ ከሰጠኝ እግዚአብሔር ማለት ነው።
ቅዱስ ጊዮርጊስ አሁን አንድ 4 ዓመት 5 ዓመት አንዳንድ ድርጊቶች እየተደረጉ ነው፣ እያየን ነው። ቅዱስ ጊዮርጊስ አይፈርስም። ከዚህ በኋላ አሁን ደጋፊዎች ልክ እንደዚህ በህብረት እንደመጣ ነው፣ ለዚህ ለክለባችን ብለን ነው የመጣ ነው። ሌላ በጥሪ በምናምን ተብለን አይደለም። ለክለባችን እንደመጣ ነው። ማንኛችንም መታወቂያ ካርድ የምንይዝ ከሆነ መታወቂያ ካርድ ይዘን፣ ክለባችን መደገፍ ካለብን በገንዘብ በገንዘብ የምንደግፍበትን ተናውተን ስቴዲየምን የተባለውን ስቴዲየም ለማሰራት የሚሆን ክለባችንን ለማሳደግ መደጋገፍ ተደጋገፍ ተከፋፍለን ምንም የሚመጣ ነገር የለም። እያየን ነው፣ በብዙ ነገር እያየን ነው። ቅዱስ ጊዮርጊስ ብዙ አባቶች አሉት፣ ብዙ አዛውንቶች አሉት፣ ብዙ ደጋፊዎች አሉት። ተባብረን የተሻለ ደረጃ እንደርሳለን። የሚቀጥለውን እችን 5 ዓመት ደግሞ እላለሁ።
እኔ በጣም ጊዮርጊስን የምመኘው ሁልጊዜ ዋንጫውን እንዲያመጣ ነው። እንግዲህ ኢትዮጵያዊ የመጀመሪያው ኢትዮጵያዊ ቡድን ነው፣ የእግር ኳስ ቡድን ነው። አሁንም ጊዮርጊስ ለዋንጫ ዘንድሮ እንኳን እንግዲህ እግዚአብሔር ቢል እናገኝ ይሆናል። ግን ባናገኝም ለሚቀጥለው ዓመት ጀምሮ ግን ጊዮርጊስ የዋንጫ ልምዱን እንዳሳካልን ለደጋፊዎቹ ነው የምመኘው።
ትልቅ ነበር፣ ትልቅም እንሆናለን አልልም። ትልቅ ነበር፣ ትልቅም ሆኖ ትልቅነቱን እያስመሰከረ የሚሄድ ክለብ ነው።
የደጋፊው ህብረት ካለ ክለቡን ከፍ ማድረግ ይቻላል ብላና 89ኛ በዓላቱን ለማክበር በአጭር ጊዜ ውስጥ ነው የደጋፊ የተሰባሰበው። አመርቂ ነበረ ምላሹ የደጋፊው ብለህ ታስባለህ?
እውነት ለመናገር ምንድን መጀመሪያ ስንገባ target ይዘን የተነሳ ይህንን ፕሮግራም ስናዘጋጅ እርግጥ አንደኛው ትልቁ ፕሮግራም ያው ፌስቲቫል ነው። ቤተሰባዊ ትስስር እንዲኖር፣ ተራርቆ የነበረውን ደጋፊ ለማገናኘት፣ ወላጆች ልጆቻቸውን ይዘው እንዲመጡ at least event። እርግጥ ነው ቀኑ ትንሽ በጣም አስቸጋሪ ቀን ነው ዛሬ፣ ያው ለክርስቲያን ወንድሞቻችን የጾም መያዣ ጊዜ ነው እና ለአንዳንድ ጊዜ ደግሞ ያው የሰርግም የምንም ነገሮች ስላሉ ትንሽ የተጨናነቀ ጊዜ ይሆናል። ግን ሆኖ ስቴዲየሙን ደግሞ ያገኘነው በዚህ ቀን ብቻ ስለነበረ የግድ ይህንን ፕሮግራም በዛሬው ቀን ማዘጋጀት ነበረብን። ሆኖም ግን target ያደረግናቸውን ስራዎች በሙሉ በ target ከዚህ በኋላ ቅዱስ ጊዮርጊስ ከተጋገዘ፣ እንዳልኩት በህብረት ከሰራንና ደጋፊው በቀናነት ከመጣና ነገሮችን ካገዘ በእርግጠኝነት ቅዱስ ጊዮርጊስን ለማገዝ ያለው ደጋፊ፣ የሚኖረው ደጋፊ ካለው ሀብት፣ ካለው እውቀት፣ ካለው ብዛት ያቅተዋል የሚል ምንም አይነት እንትን የለኝም እና ከተባበርን በአንድ ተባበረ ክንድ እንሰራለን። እንዳየኸው ነው። አንድ ትልቁ example ለእኛ ለሁላችን ለትልቅ example የሚሆነው ግድቡ ማን የሰራው? የኢትዮጵያ ሕዝብ ስለተባበረ፣ በአንድ ስላሰበ፣ አንድ አይነት ሀሳብ ስላለን፣ አንድ አይነት እንቅስቃሴ ስለተንቀሳቀስን ያው ግድቡ አሁን ወደ 99% ላይ ደርሷል። ያ ማለት ምንድን ነው? ማንም ከየትም አምጥቶ ፋይናንስ የመጣ ራሱ በኢትዮጵያኖች ይቻላል ተብሎ ስለተነሳ ነው። አሁንም አንድ ክለብ ቅዱስ ጊዮርጊስን ወደሚቀጥለው level ለማሳደግ እንችላለን። ያለን ህዝብ፣ ያለን የቅዱስ ጊዮርጊስ ደጋፊ ከዚህ በቂ ነው። ግን ዋናው ነገር መተሳሰብ፣ መረዳዳት፣ መተሳሰብ ስለሆነ እሱን ወደ መሬት በማውረድ አሁን የሚቀጥለውን ስራ አብረን መተጋገዝ በመስራት ክለቡን የተሻለ አቋም ላይ እናደርሳለን ብዬ አስባለሁ። የተለያዩ ሞዴሎች እየሰራ ነው። እግዚአብሔር ጨምርለትና ሞዴሉ ከሰራልን እንግዲህ ቅዱስ ጊዮርጊስ ከዚህ በኋላ እንደዚህ የፋይናንስ ውጣ ውረድ የሚወጣበት ሰዓት ሩቅ አይሆንም። እንደ መንደርደሪያ እንግዲህ 89 ዓመት ማለት 90ኛ ዓመት ነው የሚቀጥለው ዓመት። የሚቀጥለው ዓመት 90ኛ ዓመቱን ታይቶ በማይታወቅ መንገድ ለማክበር በከፍተኛ ሁኔታ እየተንቀሳቀስን ነው። ትላልቅ ስራዎች already ተጀምረዋል። የሚቀጥለው ዓመት እንግዲህ እግዚአብሔር ያደርሰንና እሱን ለማየት ያብቃን። ከዚህ በኋላ ቅዱስ ጊዮርጊስ ከሚቀጥለው ዓመት በኋላ ብዙ የፋይናንስ ችግር ይገጥማል ብዬ አላስብም። እንዳሰብነው ከቀጠለ ማለት ነው።
ተመልካቻችን እንደተመለከታችሁት እንግዲህ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል እንደዚህ ደማቅ በሆነ መልኩ ተጠናቋል። በጋሽ እንዳየው እንግዲህ እጅግ በርካታ ደጋፊዎች vendor ም ላይ ነበሩና ክለባቸውን ለማገዝ በቀረበላቸው ጥያቄ መሰረት ክለባችንን አንድ ከሆንን ከፍ እናደርገዋለን በሚለው መርህን ተከትለው እንግዲህ በርካታ ደጋፊዎች ወደ ስቴዲየም መጥተዋል። ቀደም ብለን እንደተመለከትከው በትውስታ የምታስባቸው የ80ና 90 ትውስታን የሚያጭር እግር ኳስ ውድድር ነበረ። የገመድ ጉተታ፣ የተለያዩ የማሊያ ሽያጮች እንዲሁም የ sponsorship ስምምነቱን በስፋት ተመልክተናል። በቀጣይነት እንግዲህ ቀደም ብሎ የክለቡ የቦርድ አባልና marketing department ኃላፊ አቶ ዳዊት ውብሸት ከኛ ጋር በነበረ ቆይታ አንድ ትልቅ ነገር ነግሮናል። በ90ኛው ዓመት ደግሞ ከፍ የበለጠ ቅዱስ ጊዮርጊስን ከፍ በማድረግ ከአሁን በፊት ይነሳበት የነበረውን የፋይናንስ ችግር ሙሉ ለሙሉ ለመቅረፍ የሚያስችል ትልቅ proposal እየሰራ ነው። ከወዲሁ ትልልቅ ዝግጅቶች ተዘጋጅተዋል ብለዋል። እንደተመለከትነው ቀደም ብሎ ትልቅ sponsorship አግኝተዋል። ቅዱስ ጊዮርጊስ በታሪኩ በርካታ sponsorship ኦችን ያገኝ ነበር። ነገር ግን በአይነትም በመጠንም ከፍተኛ የሆነውን ከአራዳ ቤት ጋር ያደረጉት የኮንትራት ስምምነት ቀደም ብሎ እንደተገለጸው የ100 ሚሊዮን ብር ስምምነት ነው ያደረጉት። እንግዲህ በጣም ከፍተኛ ብር ነው። በነገራችን ላይ የሀገራችን ክለቦች ስፖንሰር አላቸው፣ ግን መጠናቸውን እናውቀዋለን። ከ5 እና ከ6 ሚሊዮን የዘለለ አይደለም እና ለሶስት እንኳን ብታካፍለው በአመት ወደ 35 ሚሊዮን ብር አካባቢ ነው። ከዛ በተጨማሪ ነው በአይነት የሚደረጉ የተለያዩ ድጋፎች አሉና ቅዱስ ጊዮርጊስ ትልቅ sponsorship ስምምነት የፈጸመውና ሁሉም ክለቦቻችን በዚህ ደረጃ ላይ ከፍ እንዲሉ እንመኛለን። ሁሌም ስለምናወራው ከጥገኝነት ወጥተው ራሳቸውን የሚችሉበት ትልቅ በዓል ነበር። ምን ታዘብክ በጋሽ?
እኔ በጣም ያስደስተኝ ነገር አለ። የመቀሌ ደጋፊ አሁን ዋናው ሰው እዚህ ጋር መጥቶ ነግበኔ ነው። ክለቦቻችን ከተባበር በደንብ መቆም እንችላለን። ከህፃን እስከ አዋቂ interview የሚያደርግናቸው ከ1953 54 ጀምሮ የነበሩ፣ እንደገና ህፃናት ልጆች ከ2016 17 እንደዚህ ትውልዱ ተያይዞ የሄደበት፣ የቅዱስ ጊዮርጊስ ትውልድ የማይቆም መሆኑን ያሳዩበት፣ ከ1980 እና ዘጠናዎቹ ሲጫወቱ የነ ኢንተሎ የነ ፋሲል አብርሃ እንቅስቃሴ ደስ የሚልበት፣ ብዙ ተጫዋቾችን በትዝታ ወደኋላ የወሰድንበት፣ እነ ውሩ እነ ሳላዲን በርጌቹ ብዙ የቀድሞ ተጫዋቾችን ያየንበት፣ ከ1977 ብለህ ደግሞ ስትሄድ እነ ሰለሞን መገርሳን ሰብሰብ ብሎ ያገኘንበት፣ ፈየራን እንደ በትዝታ ወደኋላ ስለሄድን በጣም ደስ ብሎናል። ቅዱስ ጊዮርጊስ በዚህ መልኩ ራሴን በራሴ መቆም እችላለሁ ሲል ደጋፊዎቹ እኛም ካጠገብህ ነን ብለው ከ1 ብር እስከ 1 ሚሊዮን ብር እንደ ቀልድ እየተደረገ ተሰባስቦ ቅዱስ ጊዮርጊስ 90ኛውን ዓመት ሲያከብር እርግጠኛ ነኝ የራሱን ስቴዲየም ገንብቶ የምናገኝበት ይመስለኛል። በርቱ ማለት እፈልጋለሁ። ሌሎችም ክለቦች ከቅዱስ ጊዮርጊስ ጥሩ ጥሩ ነገሮችን ኮርጀን የተሻለ ሆነን መገኘት፣ ራሳችንን ችለን ህዝባዊ መሆን መቻል እንዳለብን ቅዱስ ጊዮርጊስ ትልቅ ማሳያ ነው።
ጥሩ ትልቅ ነጥብ ነው ያነሳ። ሁሉም ክለቦቻችን በዚህ ደረጃ ከፍ እንዲሉ እንፈልጋለን። ሁሌም በድጎማ የሚሄድ ስፖርት ትርጉም የለውም እና ህዝባዊነትም የኔነት ስሜት እንዲኖረው እንደዚህ አይነት ነገሮችን ማሳካት ያስፈልጋል። ቀደም ብለን እንደገለጽከው ሌሎች ክለቦች አሉ፣ ትልልቅ ክለቦች ኢትዮጵያ ቡና ማንሳት ይቻላል፣ ፋሲል ከነማ፣ በርካታ ትልልቅ ክለቦች በስናም በዝናም በክብርም ከፍ ያሉ ክለቦች አሉና ይህንን ተመክሮ እንዲወስዱ እንፈልጋለን። ክለቦቻችን በዚህ ደረጃ ላይ ከፍ ብለው ነገ ደግሞ በተመሳሳይ ሌላ ክለብ ላይ ደግሞ ሄደን እንደዚህ አይነት ፕሮግራም ለእናንተ ለተመልካቾቻችን ለማቅረብ ያብቃን ነው የምለው።
ያብቃን። አንዴ እንደዚህ ደስ ብሎን ክለቦቻችን ከጥገኝነት የሚለቃቁበት ጊዜ ሩቅ ባይሆን፣ ራሳቸውን የሚችሉበት ጊዜ ሩቅ ባይሆን ደስ ይለኛል። ቅዱስ ጊዮርጊስ ጥሩ ነገር ነው የጀመረው። ኮርጁ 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 ነው።
እናመሰግናለን ተመልካቾቻችን። ይህን ይመስላል በአበበ ቢቂላ 89ኛውን ዓመት የቅዱስ ጊዮርጊስ ክብረ በዓል በተመለከተ በጊዜያዊ ስቱዲዮነት አርትስ ቴሌቪዥን በብቸኝነት exclusive ፕሮግራሞችን ለእናንተ አቅርበናል። በቀጣይነት ደግሞ ወደ ሌሎች ወደ ክልሎችም ወደ ተለያዩ ቦታዎች በመጓጓዝ ለየት ያለ ፕሮግራሞችን ለእናንተ እናቀርባለን። ለዛሬው የነበረው ዝግጅታችን በዚያው ያበቃል። ሳምንት በአዳዲስ ፕሮግራም እስክንገናኝ እስከ ሳምንት ቸር ሰንብቱ።